ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን የተለያዩ tutorial ኦችን ስንሰራላችሁ ቆይተናል። ዛሬም አዲስ tutorial ይዤላችሁ መጥቻለሁ። እንደምታስታውሱት ከዚህ በፊት መጨረሻ ላይ በለቀኳቸው ሁለት ቪዲዮዎች አውራን ማናባዛው ሰላቢው የሚለውን ቪዲዮ አይታችሁታል። እነዛን ቪዲዮዎች ስለመስራት መነሻ የሆነኝ ምንድን ነው የሚለውን አብረን እናያለን። እንግዲህ በዛሬ ትምህርታችን የምናየው ለቻናላችሁ ላይ ለምትሰሯቸው ቪዲዮዎች እጅግ እጅግ በጣም ብዙ ነገር ልትሰሩበት የምትችሉትን ነው ይዤላችሁ የመጣሁት። ያንን ነገር እንግዲህ በጥሞናና በአግባቡ በመከታተል ብትጠቀሙበት ለእናንተ እጅግ አዋጭ ሆኖ አግኝቼዋለሁ ማለት ነው። እንግዲህ ለዛሬ ትምህርታችን መነሻ የሆነኝን ቪዲዮ ያገኘሁት ከመለኛው ቲዩብ ላይ ነው። መለኛ ቲዩብ ላይ የተለቀቀውን ቪዲዮ ካየሁ በኋላ ብዙዎቻችሁ ጋርም ተመሳሳይ ቪዲዮዎች ስትሰሩ አይቻለሁ እና ይህንን ነገር ግን በቀላሉ መንገድ እንዴት መስራት ትችላላችሁ የሚለውን አሳያችኋለሁ። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን ወደ ትምህርታችን ከማለፋችን በፊት ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን እንድትሰጡን ከአክብሮት ጋር ጠይቃለሁ። ወደ ትምህርቱ እንለፍ። እንግዲህ ቀደም ብዬ እንደነገርኳችሁ ዛሬ የማሳያችሁ ቪዲዮ ቻናላችሁ ላይ ለምትሰሯቸው ቪዲዮዎች እጅግ ጠቃሚ ከመሆናቸው አንጻር እስከ መጨረሻው እንድትከታተሉ እመክራለሁ ማለት ነው። እንግዲህ ለዛሬ ቪዲዮ መነሻ የሆነኝን ሀሳብ ያገኘሁት ከመለኛው ቲዩብ ላይ ነው። መለኛው ቲዩብ ላይ እንግዲህ የተለቀቀ አንድ የ live ቪዲዮ ካየሁ በኋላ ሌሎች ቤት በተደጋጋሚ እንደዚህ አይነት ነገሮች ሲሰሩ አይቻለሁ። የሰሯቸው ቪዲዮዎች ጥረታቸውን እናደንቃለሁኝ። በጣም ሙከራቸውን ጥረታቸውን አደንቃለሁ። ግን ሊያስተላልፉት ያሰቡትን ሀሳብ ግን ሙሉ ለሙሉ ሊያሳይላችሁ አልቻለም። ግልጽ እንዲሆንላችሁ ይህንን ቪዲዮ ተመልክተን እንምጣ። እንግዲህ እንደምታዩት እዚህ ጋር ውሃ ይዛ ቆማለች። ከታች ያለውን ብር የሚለቅመው ሰው ላይ ለመድፋት ነው። እንደምታዩት ከታች ብር የለም፣ ሀሳቡ ግን ያ ነው። ከዛ በኋላ ትጠብቃለች። እንደምታዩት ስልክ ሲደወላ ስልኳን ስታወጣ ይቆረጥና ሌላ ቦታ ሄዶ ሌላ ሰው በሚመስል ለማስመሰል በተደረገ ጥረት ውስጥ ብሩን ሲለቅም ይታያል። ግን የሁለቱ የመጀመሪያ ውሃ ይዛ የነበረችውና ብሩን በምትለቅመው መካከል የታሪክ ፍሰቱ በመሃል ላይ ተቋርጧል ማለት። ስለዚህ ይህንን ነገር እንዴት ነው መስራት የምንችለው የሚለውን እስቲ አብረን እንይ። እንግዲህ ይህንን ቪዲዮ ከመለኛ ቲዩብ ላይ ነው ያገኘሁት ብያችኋለሁኝ። መለኛው ቲዩብ ይህንን ቪዲዮ ለማስተማሪያነት ስለፈቀደችልኝ ከልብ አመሰግናለሁ። እናንተም የእሷን ቻናል subscribe በማድረግ ጥረቷን ድካሟን እንድታበረታቷት ከአክብሮት ጋር ጠይቃለሁ። እሺ ወደ ትምህርታችን እንለፍ። እዚህ ጋር እንደምታዩት ቅድም በነገርኳችሁ መሰረት የቀረጽኳቸው ቪዲዮዎች አሉ። እነዛን ቪዲዮዎች ምን አደርጋለሁ አመጣለሁ ማለት ነው። በዚህ አይነት መልኩ ምንም አይነት ነገር ስትሰሩ መጀመሪያ ካሜራችሁን አንድ ቦታ ላይ ማስቀመጥ አለባችሁ። የማይንቀሳቀስ ቦታ ላይ ማስቀመጥ አለባችሁ። አንዱ እሱ ነው። ሁለተኛ አንዱ ጋር እያቀረብን አንዱ ጋር እያረቅን ሳይሆን ባለበት ነው። ምንም አይነት ካሜራችን አንነካም፣ አንድ record ከጀመርን በኋላ ማለት ነው። እንግዲህ ካሜራዬን ካስተካከልኩ በኋላ ለቀረጻ እዚህ ጋር እመጣለሁኝ። ስለዚህ ይሄ እስካሁን ያለው እያያችሁት ያላችሁት ለእኔ አይጠቅመኝም። ስለዚህ እዚህ ጋር ልሂድና ወደፊት ልውሰደውና ጠጋ ላድርገውና ልክ እዚህ ጋር ካለው በፊት ያሉትን አልፈልጋቸውም። ምክንያቱም ቀረጻዬ እንዲጀምር ወይም ታሪኩ የሚጀምረው ከዚህ ጋር ስለሆነ ማለት ነው። እና እቺን መርጥና ቪዲዮን መርጥና እዚች ጋር ካረኩ የምፈልግባት ቦታ ጋር እዚህ ጋር ካረኩ በኋላ እንደምታዩት ምን አደርጋለሁ? Split እለዋለሁ ማለት ነው። እዚህ ጋር መጥቼ split እለዋለሁ። እዚህ ጋር መጥቼ split ካልኩት በኋላ ምን አደርጋለሁኝ? Delete አደርገዋለሁ ማለት ነው ስለማልፈልገው። ከዛ በፊት ያለውን አልፈልገውም እንደምታዩት። ከዛ ምን አረኩኝ? ቆሞ ነው የሚጀምረው። አያችሁት? ቆሞ ይጀምራል ማለት ነው። በቃ ቅድም ለቀረጻ ስገባ ያለውን አልፈልገውም። አሁን ልክ እዚህ ጋር ስልኬን አውጥቼ እንደከተትኩ ልክ ወይም እዚች ጋር ስልኬን እያወራሁ ባለበት ሰዓት ላይ ወይም እንደመክተት በምልበት ሰዓት ላይ ልቁረጠው። ከዚህ በኋላ ያለውን ስለማልፈልገው ማለት ነው እቆርጠዋለሁኝ። ይህንን እፈልገዋለሁ። ከዚህ በፊት ያለውን እፈልገው። አሁን ወደዚህ ልምጣና ደግሞ ሁለተኛው ቀረጻዬን እንትን እላለሁ። እንደምታዩት ካሜራዬን እስካሁን በምንም መልኩ አላንቀሳቀስኩም ማለት ነው። ስለዚህ እዚች ጋር መጣና እችኛዋን part ወደ ከበሩ አልፌ ስወጣ ያለውን part አልፈልገውም። በዚህ አይነት መልኩ እቆርጠዋለሁ ማለት ነው። ይህንን delete አደርገዋለሁ። አሁን እንደዚህ ይሆናል ማለት በቃ ሌላ የለም፣ እንደዚህ ነው የሚሆነው። ከዛ በኋላ እዚች ጋር መጥቼ ብሩን እንደ መልቀም ስል ያለውን ድረስ እፈልገዋለሁ። ይህንንም click አድርግና ቆርጬ ከዚህ በኋላ ያለው ስለማያስፈልገኝ ይሄኛው አወጣዋለሁ ማለት ነው። ከዛ በኋላ እንደዚህ ካደረግኩ በኋላ ወዴት እሄዳለሁ? ይሄኛውን አነሳና ከዚህኛው አናት ላይ አደርገዋለሁ ማለት ነው።
ከዚህኛው አናት ላይ አደርገዋለሁ ማለት ነው። ከዛ ምንድነው የምናደርገው? እንደምታዩት አሁን ሁለት ቪዲዮ አለን ግን አይታይም። ከዛ እዚች ጋር መጣና እዚህ ቪዲዮ ኦዲዮ የሚለው ጋር መጣና ማስክ እለዋለሁ። ከዛ በኋላ የላይኛውን የመረጥኩት፣ ውጭ ያለውን የመረጥኩትኝ፣ በሩ ጋር ያለውን የመረጥኩትኝ፣ ከበሩ ውጭ ያለውን የመረጥኩትኝ። እንደምታዩት ማስክ እለዋለሁ። ማስክ ካልኩ በኋላ አያችሁት የታችኛው መታየት ጀመረ። ምን አደርጋለሁ? እቺን ይዤ rotate አደርጋታለሁ። ወደዚህ angle እንዲህ rotate አደርገዋለሁ። Rotate 90 ዲግሪ በቂው ነው። እንዲህ rotate ካረኩ በኋላ ያኛው ተሸፍኗል አይደል? እቺን ቀስ ብዬ እንዲህ አደርጋለሁ። በተቻለ መጠን እንዲህ መስመሯ ነገር ላይ እንዳያስታውቅ መቆረጥ እንዲች አይነት ነገር ላይ ብናቆማት ጥሩ ነው። እንግዲህ ይሄ ጥሩ የሆነልን ለምንድን ነው? ካሜራችንን ከቦታ ቦታ አላንቀሳቀስነው። ስላላንቀሳቀስነው ምን ሆነ? ጥሩ የሆነ ቀረጻ አገኘን ማለት ነው። ምናልባት ጠርዟ እዚች ጋር የዚህኛው አካፋይ እና የዚህኛው አካፋይ እንደታወቅ እችኛው feather ሯን ትንሽ ጎተት ማድረግ እንችላለን። እስቲ እናጫውተው። አያችሁ ይሄ ሆነ ማለት ነው። ስለዚህ አሁን ይሄ ምን ሆነ? ቢያንስ ሀሳቡን ይገልጻል ማለት ነው። ይሄ ቤት ውስጥ ያልሆነ ስልክ የሚያነሳውን የቆይታውን መጠን ጨመርኩትኝ speed ጋር ሄጄ። ከዛ በኋላ በዚህ አይነት መልኩ መስራት ትችላላችሁ። ተመልከቱት፣ አወራው። ከዛ በኋላ ገንዘቡን ማንሳት ጀመረ። ይህን ይመስላል። በዚህ አይነት መልኩ ምን ማድረግ ትችላላችሁ? መስራት ትችላላችሁ። ከዛ በኋላ እናንተ ቀረጻውን ማስረዘምን ማሳጠር፣ ዋናው እንዴት ነው የሚሰራው የሚለውን ነገር እንድትረዱት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን በእርግጠኝነት የዛሬውን ቪዲዮ በጣም ብዙ ነገር ልትሰሩበት ትችላላችሁ። ወደፊትም የተለያዩ ነገሮችን ሰርቼ አሳያችኋለሁ። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን የዛሬው ትምህርታችን ይህን ይመስል ነበረ። በእርግጠኝነት በዚህ ትምህርት ብዙ ነገር እንደምትሰሩበት ተስፋ አድርጋለሁኝ። ሀሳብ እንዲሆናችሁ ደግሞ የተለያዩ ነገሮችን እየሰራው አቀርብላችኋለሁ ማለት ነው። የቻናላችን ቤተሰቦች comment በማድረግ፣ share በማድረግ ሀሳብ አስተያየቶቻችሁ እንድትሰጡ፣ እንደዚሁም ለቻናላችን እንግዳ የሆናችሁ ደግሞ subscribe በማድረግ የበለጠ እንድትሰራ እንድታበረታቱን ከአክብሮት ጋር ጠይቃለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።